ዋና መረጃዎች፦ ከቡና ወጪ ንግድ ከ2.24 ቢሊዮን ዶላር በላይ ገቢ ተገኘ። ከውጭ ሩሲያ የአሜሪካን የነፃነት ትግልና አንድነት መደገፏን ፕሬዝዳንት ፑቲን ገለጹ። እነዚህንና ቀሪ መረጃዎችን ይዘናል። እስከ ፍጻሜው አብራችሁን ቆዩ። ወደ ቀዳሚው መረጃችን ስናልፍ ከቡና ወጪ ንግድ ከ2.24 ቢሊዮን ዶላር በላይ ገቢ ተገኘ። የኢትዮጵያ ቡናና ሻይ ባለስልጣን ባለፉት 11 ወራት ውስጥ ለውጭ ገበያ ከቀረበ የቡና ምርት ከ2.24 ቢሊዮን ዶላር በላይ ገቢ ተገኝቷል ብሏል። የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ስራ አስፈጻሚ ሳህለ ማርያም ገብረ መድህን እንዳሉት በበጀት ዓመቱ ከ280 ሺህ ቶን በላይ ቡና ወደ ውጭ ለመላክ እቅድ ተይዞ ነበር። በዚህም 409,605 ቶን ቡና በመላክ ከእቅድ በላይ 146% በማሳካት ከ2.24 ቢሊዮን ዶላር በላይ ገቢ በማግኘት ካለፈው ዓመት አንጻር የ1 ቢሊዮን ዶላር ብልጫ መመዝገቡን ተናግሯል። ዘንድሮ ጀርመን፣ ሳውዲ አረቢያና አሜሪካ ቀዳሚ የኢትዮጵያ ቡና ምርት መዳረሻ ሀገራት እንደሆኑም አመልክተዋል። በተመሳሳይ ቤልጅየም፣ ቻይና፣ የተባበሩት አረብ ኤምሬቶች፣ ደቡብ ኮሪያ፣ ጃፓን፣ ጣሊያንና ዮርዳኖስ የኢትዮጵያን ቡና በብዛት የሚገዙ ሀገራት መሆናቸውን የገለጹት አክለውም በዘርፉ የሚገኘውን ገቢ ለመጨመር ምርታማነትን ማሳደግ፣ ጥራትን ማስጠበቅ፣ ግብይትን ማዘመን፣ ህገወጥ ንግድን መከላከልና መቆጣጠር ላይ ቅድሚያ ተሰጥቶ እየተሰራ መሆኑን ጠቁመዋል። ኢዜማ አዲስ ሊቀመንበርና ምክትል ሊቀመንበር መምረጡን አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከሰኔ 28 እስከ 29 ቀን 2017 ዓ.ም ሲያካሂድ የነበረውን ሁለተኛ መደበኛ ጠቅላላ ጉባኤውን ማጠናቀቁንና አዲስ ሊቀመንበርና ምክትል ሊቀመንበር መምረጡን አስታውቋል። በዚህም ዶክተር ሙሉ አለም ተገኘ ወርቅን የፓርቲው ሊቀመንበር አድርጎ መርጧል። አቶ ማዕረጉ ግርማን ደግሞ የፓርቲው ምክትል ሊቀመንበር አድርጓል። አቶ ዋሲሁን ተስፋዬ የፓርቲው ዋና ጸሐፊ በመሆን መመረጣቸውም ተጠቁሟል። ከመላ ሀገራቱ ከሚገኙ የፓርቲው የምርጫ ክልሎች የተወከሉ ከ600 በላይ አባላት በጉባኤው መሳተፋቸውን የጉባኤውን መጠናቀቅ አስመልክቶ ፓርቲው ዛሬ ሰኔ 30 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል። በደቡብ ኢትዮጵያ ክልል የግብር አከፋፈል ስርዓቱ ለግብር ከፋዮች ምቹ እንዲሆን በርካታ ስራዎች ተከናውነዋል አለ የክልሉ ገቢዎች ቢሮ። የቢሮ ኃላፊ ወይዘሮ አለምነሽ ደመቀ እንዳሉት የ2018 ግብር ዘመን ዓመታዊ የግብር መክፈያ ቀን ከነገ ጀምሮ በመሆኑ አገልግሎቱን ለመስጠት መደበኛ የአገልግሎት መስጫ ተቋማት ዝግጁ ሆኗል። ከዚህ በተጨማሪ 230 የአገልግሎት መስጫ ማዕከላት መደራጀታቸውን ገልጸው ግብር ከፋዮች ግብር ለመክፈልና የንግድ ስራ ፍቃድ ለማደስ በአንድ ማዕከል አገልግሎት እንዲያገኙ ለማስቻል ዝግጅት ተደርጓል ነው ያሉት። የግብር አሰባሰቡን ስራ በ10 ቀናት ውስጥ ለማጠናቀቅ ዝግጅት መጠናቀቁንም ገልጸዋል። ወደ ብልጽግና ለሚደረገው ጉዞ ዋነኛ የፋይናንስ መሰረት ለሆነው የግብር አሰባሰብ ውጤታማነት ከመቼውም ጊዜ በላይ በትኩረት እየተሰራ ነው ብለዋል። ከግብር የሚሰበሰበው ሀብት ተመልሶ ለሕዝብ የልማት ጥያቄ ምላሽ ለመስጠትና መንግስታዊ አገልግሎቶችን ወደ ሕዝብ ለማድረስ የሚውል በመሆኑ ለግብር መሰብሰብ ሂደት የሁሉም ተሳትፎ አስፈላጊ መሆኑን ጠቅሰዋል። በደቡብ ኢትዮጵያ ክልል በደረጃ ሀ፣ ለ እንዲሁም ሐመሩ ሐ 125 ሺህ ግብር ከፋዮች የተመዘገቡ ሲሆን በ2017 ግብር ዘመን በአጠቃላይ 21 ቢሊዮን ብር ለመሰብሰብ ታቅዶ በ11 ወራት ውስጥ ከ18 ቢሊዮን ብር በላይ መሰብሰብ ተችሏል ብለዋል። ከዚህ መነሻ ዘንድሮም ከሐምሌ 1 ጀምሮ ባሉት 10 ቀናት ውስጥ ከደረጃ ሐመሩ ሐ ግብር ከፋዮች ብቻ ከ1 ቢሊዮን ብር በላይ ለመሰብሰብ መታቀዱም ተጠቁሟል። በተለይም ግብር ከፋዮች ከሐምሌ 1 ቀን 2017 ዓ.ም ጀምሮ እስከ ጥቅምት 30 ቀን 2018 ባሉት 4 ወራት ጊዜ ውስጥ ዓመታዊ ግብር የመክፈል ግዴታቸውን እንዲወጡ ጥሪ አቅርበዋል። የቢሾፍቱ የከተማ የኮሪደር ልማት ስራን በጥራትና በፍጥነት ለማጠናቀቅ በትኩረት እየተሰራ ነው አለ የከተማ አስተዳደሩ።
የከተማ ምክትል ከንቲባ አቶ ገዛኸኝ ደጀኔ ለፋና ዲጂታል እንዳሉት የኮሪደር ልማቱ የቢሾፍቱ ከተማን ውብና ጽዱ ከማድረግ ባለፈ የቱሪስት መዳረሻነቷን ያጠናክራል። ቢሾፍቱ በተፈጥሮ የታደለችና የሰባት ትላልቅ ሐይቆች መገኛ መሆኗን አውስተው የኮሪደር ልማቱን ከከተማዋ ሐይቆች ጋር ለማስተሳሰርና አገልግሎቱን ለማሳለጥ በትኩረት እየተሰራ ነው ብለዋል። የከተማዋ የኮሪደር ልማት ስራ 58 ኪሎ ሜትር የሚሸፍን ሲሆን በሶስት ምዕራፎች ተከፍሎ እየተከናወነ እንደሚገኝም አመልክተዋል። አሁን ላይ የኮሪደር ልማት ስራው 85% ደርሷል ያሉት ምክትል ከንቲባው በቅርቡ ለማጠናቀቅ በትብብር ይሰራል ነው ያሉት። በኮሪደር ልማቱ የከተማዋን ውበት ይበልጥ የሚያጎናጽፍ ስራዎች በ34 ሄክታር መሬት ላይ መከናወናቸውንም አስረድተዋል። ከባህር ማዶ ወዳገኘናቸው መረጃዎቻችን ስናልፍ በኬንያ ዛሬ ሰኞ ሰኔ 30 ቀን 2017 ዓ.ም ከታቀደው ተቃውሞ በፊት የሀገሪቱ ጸጥታ ኃይሎች የዋና ከተማዋን ናይሮቢ ማዕከላዊ ክፍል መግቢያና መውጫ ሁሉንም መንገዶች ዘጉ። በዛሬው ዕለት የታቀደውን ተቃውሞ በመስጋት የንግድ ተቋማት ተዘግተው አብዛኛው የከተማዋ ማዕከል ወና ሆኗል ተብሏል። በየመንገዱ የጸጥታ ኃይሎች በከፍተኛ ቁጥር ሲሰማሩ አንዳንድ ትምህርት ቤቶች ተማሪዎች እንዳይወጡ ትዕዛዝ አስተላልፏል። በምሽት እንዲሁም በማለዳ እየተጓዙ የነበሩ በመቶዎች የሚቆጠሩ ተሳፋሪዎች አንዳንዶቹም ከማዕከላዊ ናይሮቢ በ10 ኪሎ ሜትር ርቀት እንዲሁም ከዚያ በራቁ የፍተሻ ኬላዎች ላይ እንዲቆሙ ተደርጓል። ኬላዎቹን ማለፍ የቻሉትም ጥቂት ተሽከርካሪዎች ናቸው ነው የተባለው። ኬንያውያን የፋይናንስ ሕግ ረቂቅ መነሻን በማድረግ የሀገሪቱን ፓርላማ ጭምር ጥሶ የገባውን ባለፈው ዓመት የተካሄደው የጸረ መንግስት ተቃውሞውን አንደኛ ዓመትን ለመዘከር ሰኔ 18 2017 ዓ.ም ህዝባዊ ተቃውሞ አካሂዷል። በዚህ ተቃውሞም 19 ሰዎች ሲገደሉ በሺዎች የሚቆጠሩ የንግድ ተቋማት ተዘርፈዋል እንዲሁም ወድመዋል። በቅርቡ የተካሄደው ህዝባዊ ተቃውሞዎች የበርካታ ሰዎችን ህይወት ወደ ቀጠፉ ሁከቶች የተቀየሩ ሲሆን ሰርገው የገቡ ተቀጣሪ ወሮበሎች ዝርፊያዎቹን እንዲሁም ተቃዋሚዎች ላይ ጥቃቶችን ፈጽመዋል የሚሉ ሪፖርቶች ወጥተዋል። የሲቪል ማህበራት በእነዚህ ወሮበሎችና በፖሊስ መካከል ትብብር እንዳለ ክስ የሚያቀርቡ ሲሆን ፖሊስ የቀረበበትን ክስ በጥብቅ አስተባብሏል። እሁድ ዕለት የታጠቀ ወሮበሎች ቡድኖች ናይሮቢ በሚገኘው መንግስታዊ ባልሆነ የሰብአዊ መብቶች ድርጅት ዋና መስሪያ ቤት ላይ ጥቃት ፈጽሟል። የኬንያ የሰብአዊ መብት ኮሚሽን መንግስታዊ ጥቃት እንዲቆም የሚጠይቅ በሴቶች እየተዘጋጀ ጋዜጣ መግለጫ እየሰጠ በነበረበት ወቅት ነው ጥቃቱ የተፈጸመው። በሀገሪቱ ለበርካታ ዓመታት የነበረው የአንድ ፓርቲ አገዛዝ እንዲቋጭና የመድብለ ፓርቲ ዲሞክራሲ እንዲሰፍን ያደረገው ሳባሳባ የተሰኘው ህዝባዊ ተቃውሞ 35ኛ ዓመቱን ያከብራል። በወቅቱ በፕሬዝዳንት ዳንኤል አራፕ ሞይ ይመራ የነበረው መንግስት የሰጠው ምላሽ ጭካኔ የተሞላበት ነበር። አንጋፋው ፖለቲከኛና አሁን ከመንግስታቱ ጋር እየሰራ ያለው ራይላ ኦዲንጋን እንዲሁም በርካታ ተቃዋሚዎችን ጨምሮ ለእስርና ለስቃይ ተዳርገዋል። ሊባኖስ በእስራኤል ጦር ተመታች። እስራኤል በበርካታ የሊባኖስ አካባቢዎች ላይ ከባድ የአየር ጥቃት ሰንዝራለች። የእስራኤል አየር ኃይል በመላ ሊባኖስ ጥቃት ማድረሱን ከቤይሩት የሚወጡ መረጃዎች ያሳያሉ። ተዋጊ ጀቶቹ በቦዲአዲ ከተማ በምዕራባዊ ሊባኖስ ቢያንስ ሶስት ጥቃት ማድረሳቸውም ተነግሯል። በአልቤክ ባሻገር ተጨማሪ ሶስት ጥቃቶች በአርዚና ቡርጂራይላ ከተሞች በደቡብ ሊባኖስ ተደርገዋል። በሊታኒ ወንዝ እና በሌሎች በርካታ የደቡባዊ ሊባኖስ ክፍሎች ከባድ የአየር ጥቃት መፈጸሙን የቤይሩት ምንጮች አረጋግጠዋል። ይህ በእንዲህ እንዳለ ከጋዛ ወደ እስራኤል ሮኬት መወንጨፉም ነው የተሰማው። የእስራኤል ጦር ሮኬቱ ከቡርቲዝ አቅራቢያ መውደቁን አረጋግጧል። የሐማስ ክንፍ ቃሳም ብርጌድ በረጅም ሮኬቶች እስራኤል ላይ ጥቃት አድርሻለሁ ብሏል ሲል የዘገበው አልጀዚራ ነው። የሶማሊያው ፕሬዝዳንት የአልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ ገቡ። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ የግብፁን ፕሬዝዳንት አብዱልፈታህ አልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ ገብተዋል።
መሪዎቹ በሁለቱ ወንድማማች ሀገራት መካከል ያለውን ስትራቴጂያዊ ትብብርና ታሪካዊ ግንኙነትን ለማጠናከር ያለመ የሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ ቪላ ሶማሊያ አስታውቋል። በተጨማሪም የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ከግብፁ አቻቸው ጋር በጸጥታ፣ በንግድ፣ በትምህርትና ቀጠናዊ መረጋጋትን ጨምሮ ቁልፍ በሆኑ ዘርፎች ትብብርን ለማጠናከር ይወያያሉ ተብሎ እንደሚጠበቅም ተገልጿል። እንዲሁም ሁለቱ ሀገራት በአፍሪካ ቀንድ ቀጠና በቀይ ባህር መስመር ልማት እንዲሁም ሽብርተኝነትንና ጽንፈኝነትን ለመዋጋት በሚደረጉ የጋራ ጥረቶች ላይ እንደሚመክሩ የሶማሊያ መገናኛ ብዙሃን ዘግበዋል። ከዚህ በፊት በጎርጎሮሲያውያኑ ነሐሴ 2024 ግብፅና ሶማሊያ የመከላከያ ስምምነት መፈራረማቸው ይታወሳል። ከስምምነቱ ከአንድ ወር በኋላ ደግሞ የሶማሊያ ባለስልጣናት የተባበሩት መንግስታት ድርጅት በታህሳስ 2023 10 ዓመታትን ያስቆጠረውን የጦር መሳሪያ ማዕቀብ ካነሳ ወዲህ ትልቁ የጦር መሳሪያ ጭነት ሲሉ የገለጹት የግብፅ ግዙፍ ወታደራዊ የጭነት መርከብ ሶማሊያ ሞቃዲሾ ወደብ መድረሱም አይዘነጋም። ኔትፍሊክስ ከናሳ ጋር በመተባበር ከጠፈር ላይ የቀጥታ ስርጭት ሊጀምር ነው። ኔትፍሊክስ ከናሳ ጋር በመተባበር በቅርብ ጊዜ የጠፈር ተመራማሪዎች በጠፈር ላይ የሚያደርጉትን ጉዞና ሌሎች እንቅስቃሴዎችን ማስተላለፍ ሊጀምር ነው ተብሏል። የጠፈር ሮኬቶች ሲወነጨፉ እንዲሁም ከጠፈር ላይ የምድርን ገጽታ እይታን የሚያሳዩ ፕሮግራሞችን እንደሚያስተላልፍም ነው ኔትፍሊክስ በኤክስ ገጹ ላይ ያስታወቀው። የናሳ ዋና ስራ አስኪያጅ ሬቤካ ሲሞርኒስ ስለ ፕሮግራሙ ሲገልጹ እንደ አውሮፓውያኑ አቆጣጠር በ1958 በተቀመጠው ሕግ መሰረት የጠፈር ላይ ጉዞዎችንና ግንኙነቶችን ለሰፊው ሕዝብ እንድናጋራ የሚረዳ ሕግ አለን ብለዋል። በተጨማሪም ለአዲሱ ትውልድ መነሳሳት የሚፈጥርና አዝናኝ የህዋ ፕሮግራሞች እንደሚቀርቡም ተናግረዋል። ሩሲያ የአሜሪካን የነጻነት ትግልና አንድነት መደገፏን ፕሬዝዳንት ፑቲን ገለጹ። ሩሲያ አሜሪካ ከእንግሊዝ ቅኝ ግዛት ለመላቀቅ ያደረገችውን ትግል እንዲሁም በእርስ በርስ ጦርነት ወቅት ደግሞ የአንድነት ኃይሉን ስትደግፍ እንደነበር ፕሬዝዳንት ቭላዲሚር ፑቲን ተናግረዋል። ፑቲን የሁለቱን ሀገራት ግንኙነት አስመልክቶ በሰጡት አስተያየት ግንኙነቱ ከቅርብ ጊዜ ወዲህ በተለይም በዩክሬን ጦርነት ምክንያት ውጥረት ውስጥ እንደገባው ሳይሆን የታሪካዊ ወዳጅነት እንደነበር ጠቅሰዋል። አሜሪካ ከ1775 እስከ 1783 ከእንግሊዝ ቅኝ ግዛት ለመላቀቅ ስታደርገው በነበረው የነጻነት ትግል ሀገራቸው በመሳሪያና በገንዘብ ስትረዳ እንደነበር ፕሬዝዳንት ፑቲን ተናግረዋል። ከ1861 እስከ 1865 በአሜሪካ በተካሄደው የእርስ በርስ ጦርነትም ሩሲያ የአንድነት አንቀሳቃሾች የሆኑትን ሰሜኖችን በመደገፍ ለአሜሪካ አንድነት የበኩሏን አስተዋጽኦ ማድረጓን ገልጸዋል። ከ1930ዎቹ ጀምሮ ደግሞ ሁለቱ ሀገራት የኢኮኖሚ ትብብራቸውን ማጠናከራቸውን ያስታወሱት ፕሬዝዳንት ፑቲን ትብብሩ ሩሲያ ኢንዱስትሪዎቿን እንድታሳድግ፣ አሜሪካ ደግሞ ከምጣኔ ሀብት ድባቴ እንድትወጣ እንዳስቻላቸው አስታውሰዋል። የዕለቱ መረጃዎቻችን እስካሁን የተመለከታችኋቸውን ይመስሉ ነበር። ሰናይ ምሽት።